ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የልዑል እግዚአብሔር ቤተሰቦች እንዲሁም የጥበብ ሚዲያ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን እኛ ጋር በጣም እጅግ ደህና ነን። Share፣ like፣ subscribe በማድረግ ቤተሰብ ሆኑ። የምታበረታቱንም ደግሞ በጣም እጅግ እናመሰግናለን። ዛሬ መንፈሳዊ ሰው መሆን ክፍል 2 አቀርብላችኋለሁ እንደ እግዚአብሔር መልካም ፍቃድ ማለት ነው። በስመ ሥላሴ። ሰው በእግዚአብሔር አምሳል የተፈጠረው በቅድስና ነው። አዳምና ሔዋን ከውድቀት በፊት በቅድስና የኖሩት ሕይወት በእርግጥ የተዋበ ነበር። ይሁን እንጂ ከኃጢአት በኋላ ቅድስናቸውን፣ መለኮታዊ ገጽታቸውን አጥተዋል። ከዚህም በኋላ ሰው እስከ አሁን ድረስ ተከትለውት በሚወጡት በእንግዳና መንትያ ነገሮች እስረኛ ለመሆን በቅተዋል። እነዚህም መልካምና ክፉ፣ አረጋዊና ሕገ ወጥ ሲሆኑ እነዚህም በመጨረሻ ሕይወትና ሞትን ሊያስከትሉ ችለዋል። ስለሆነም እግዚአብሔር ለሰው እንዲህ ብሏታል፣ ተመልከት፣ ዛሬ በፊትህ ሕይወትንና መልካምነትን ሞትንና ክፋትን አኖራለሁ። በፊታችሁ ሕይወትንና ሞትን በረከትንና መርገምን እንዳስቀመጥሁ እንግዲህ አንተና ዘርህ በሕይወት ትኖር ዘንድ የሕይወትን ምረጥ። ዘፍጥረት ዛዳ ምዕራፍ 30 ከቁጥር 15 እስከ 19። ከዚህ በኋላ ሰው ቅድስናውን በማጣቱ መለኮታዊ ገጽታውን ሊያጣ ችሏል። ንጽህናቸውንና ገራገርነቱንም ጨምሮ ስላጣ መለኮታዊ ገጽታ እንዳለው የሚያሳውቀው ዕውቀቱን አብሮ አጥቷል። ከዚህ በኋላ የማይታይ አምላክ ምሳሌ ቆላስይስ ምዕራፍ 1 ከ15 የተባለው መድኃኒታችን ኢየሱስ ክርስቶስ ወደ እኛ መጥቶ አጥተነው የነበረውን የእግዚአብሔርን መልክ እንመልስ ዘንድ በስጋዊ መልሶናል። ለመሆኑ ሰው እንደዚህ ያለውን መልክ ወይም ገጽታ ማግኘት የሚችለው እንዴት ነው? ይህንስ አስመልክቶ ፍቅሩ እግዚእ ዮሐንስ እንዲህ ብሏል። በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። አንደኛ ዮሐንስ ከምዕራፍ 2 ቁጥር 5 እስከ 6። በዚህ መሰረት እግዚአብሔር የልጁን መልክ ይይዙ ዘንድ ቅድስናን መርጧል። ሮሜ 8:29። ሰው በምድር ላይ በዚህ አይነት መልኩ ከተጓዘ በዳግም ትንሣኤ መድኃኒታችን ኢየሱስ ክርስቶስ እንደተናገረው ክብሩ ስጋውን እንዲመልስ የተዋህደው ስጋችንን ይለወጣል። ፊልጶስ 3:21። በቅድስና ወደ እግዚአብሔር መልክ ስለመመለስም ጌታችን እንዲህ ይላል፣ እንዲህ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ። ዘሌዋዊ ምዕራፍ 11 ከቁጥር 45። ይኸው ቃል በዘሌዋዊ 20 እስከ 26 ላይ በዳግማዊ ተጠቅሷል። ከዚህ በተጨማሪ ይሁንን ቃል ሐዋርያው ቅዱስ ጴጥሮስ ተናግሮታል። እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የተጠራችሁ ቅዱስ እንደሆኑ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ። አንደኛ ጴጥሮስ ምዕራፍ 1 ከቁጥር 15 እስከ 16።
ይህ ማለት ደግሞ ወደ መለኮታዊ ገጽታቸው ተመለሱ እንዲህ በማለት ነው። በዚህ ቅድስናቸውም የመለኮታዊ ምስጢራቱ ተካፋዮቹ ትሆናላችሁ ማለት ነው። የተቀደሰውን ለተቀደሱት ተብሎም ተነግሯል። በቅዳሴም ላይ ሰዎች ቅዱስ ቁርባንን ሲቀበሉ የቅድስና ቅዳሴ ይባላል። በቅድስና አማኞች ለቅዱስ ቁርባን በመዘጋጀታቸው ለቅድስና ይዘጋጃሉ ማለት ነው። ነቢዩ ሳሙኤል ከእሴይ ቤተሰብ መካከል ዳዊትን ለንግስና ሲመርጥ ቅዱሳን ሁኑ ከእኔም ጋራ ወደ መሥዋዕት ኑ አለ። አንደኛ ሳሙኤል ምዕራፍ 16 ከቁጥር 5። እዚህ ላይ የምንጠቀመው አንድ አብይ ጥያቄ አለ። መንፈሳዊ ሰው ቅዱስ ተብሎ የሚጠራው እንዴት ነው? መንፈሳዊ ሰው ቅዱስ ተብሎ የሚጠራው በእግዚአብሔር መልክና ምሳሌ ስለተፈጠረ ነው። ቅዱስ ተብሎ የሚጠራውም የእግዚአብሔር መቅደስ በመሆኑና የእግዚአብሔር መንፈስ በውስጡ ስለሚያድር ነው። አንደኛ ቆሮንቶስ ምዕራፍ 3 ከቁጥር 16። ይህም ማለት የእግዚአብሔር መንፈስ ባለጸዳ ቤተ መቅደስ ውስጥ አያድርም፣ ባልጸዳ ቤተ መቅደስ ውስጥ አያድርም ማለት ነው። እንዲህ ተብሎ ተጽፏል፣ አቤቱ እስከ ረጅም ዘመን ድረስ ለቤትህ ቅድስና ይገባል። መዝሙረ ዳዊት 92 ከቁጥር 5። ቅዱስ የሚባለው የእግዚአብሔር ልጅ ስለሆነም ነው። መጽሐፍ ቅዱስ ይህን አስመልክቶ እንዲህ ይናገራል። ከእግዚአብሔር የተወለደ ሁሉ ኃጢአትን እንዳያደርግ፣ ነገር ግን ከእግዚአብሔር የተወለደው ራሱን እንዲጠብቅ ክፉም እንዳይነካው እናውቃለን። አንደኛ ዮሐንስ ምዕራፍ 5 ከቁጥር 18። ከእግዚአብሔር የተወለደ ሁሉ ኃጢአትን አያደርግም። አንደኛ ዮሐንስ ምዕራፍ 3 ከቁጥር 9። መለኮታዊ ምስጢራቱ በእርሱ ውስጥ ስለሚኖሩ ቅዱስ ተብሎ ይጠራሉ። በሚስጥረ ጥምቀት አማካኝነት ቅዱስ ይባላል። አሮጌው ሰዎችን ከእርሱ ጋራ እንደተሰቀለ እናውቃለን። ሮሚ ምዕራፍ 6 ከቁጥር 6 ኃጢአቱም ታጥቦለታል። የሐዋርያው 22 ከቁጥር 16። ይህም የሚሆነው በመንፈስ ቅዱስ በታደሰ ነው። ቲቶ ምዕራፍ 3 ከቁጥር 5። ከዚህ በተጨማሪ ኃጢአቶቹ ሁሉ በሚስጥረ ንስሐ ይቅር ስለሚባሉለትና በሚስጥረ ቁርባን እርሱ በክርስቶስ ክርስቶስም በእርሱ ስለሚኖር ቅዱስ ተብሎ ይጠራል። ዮሐንስ ምዕራፍ 6 ከቁጥር 56። ስጋው የክርስቶስ አካል ስለሆነ ቅዱስ ይባላል። ክርስቶስ ቅዱስ ስለሆነ እርሱም በክርስቶስ አካል ውስጥ አንድ አባል ነው። ስለሆነም ቅዱስ ነው። ጽድቅ ከአመጽ ጋራ ምን ተካፋይነት አለው? ብርሃንም ከጨለማ ጋር ምን ኅብረት አለው? አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 14። ሐዋርያት በኖሩባት ዘመን አማኞች ቅዱሳን ተብሎ ተጠርተዋል። ቅዱሳን ልትሆኑ ለተጠራችሁ የሚለው ቃል በሐዋርያው በቅዱስ ጴጥሮስ መልእክታት ውስጥ በተደጋጋሚ ተጠቅሷል። ሮሜ ምዕራፍ 1 ከቁጥር 2። የሐዋርያው ለፊልጶስ ሰዎች በላከው መልእክቱ ውስጥ እንዲህ ብሏል። ለቅዱሳን ሁሉ በክርስቶስ ኢየሱስ ሰላምታ አቅርቡ። ፊልጶስ ምዕራፍ 4 ከቁጥር 21። ይቀጥላል። ብፁዕ አቡነ በስመ ሥላሴ ብፁዕ አቡነ ሲኖዶስ ሳሊሳዊ መንፈሳዊ ሰው መጽሐፍ ገጽ 7 ከቁጥር 14 በኤልያው ዘኢየሱስ የተተረጎመ። አሜን። ስለ ቃሉ የቃሉ ባለቤት ልዑል እግዚአብሔር ዛሬም ዘወትርም የከበረ የተመሰገነ ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ወለድንግል ወለመስቀሉ ክቡር። ይቆየን። አሜን።